እንግዲህ ያለው ሁኔታ ከትላንት ወደ ማታ ወደ 10 ሰዓት አካባቢ ወደ ላይ ተጭኖ የሚያልፍ ስኳር አለ ተብሎ information የከተማ ወጣቶች ደርሶ የከተማ ወጣቶች ደግሞ ይህንን ስኳር አናሳልፍም፣ እዚህ ስኳር ጠፍቶ እኛ እየተቸገርን ወደ ሌላ ቦታ ማለፍ የለበትም በማለት መንገድ ዘግቶ ነበረ። ሌሊቱን ሙሉ መንገድ ዘግቶ ነው ያደሩት። ከዛ በኋላ የከተማ ፖሊስ እና የከተማ አድማ ብተና ፖሊስ ሌሊቱ ወደ ሌላ ሁከትና ወደ ቃጠሎ ወደ እርምጃ እንዳይገቡ ሲከታተላቸው ከእነሱ ጋር ውጪ ነው ያደረው። Already ከተማ መናራ የሚባል አለ። ከመናራ ወደ ላይ ሙሉ ለሙሉ መንገድ ተዘግቶ ነው ያደረው። ማለት ለነገር ሌሊቱን የተደረገ ነገር የለም። የተቃጠለም የወደመም ንብረት የለም። ከዛ በኋላ ጸጥታ ኃይል ከሌላ ቦታ ተጨማሪ ገብቶ ያን ለማስከፈት ሲባል የሰው ሕይወት እንግዲህ ትናንት እንዳለፈ ነው። እስካሁን እኔ ባለኝ መረጃ የሰው ሕይወት ያለፈው በከተማችን አምስት ሰው ነው። ያው አምስቱም ሰዎች ዛሬ ቀብር ላይ ናቸው። ከከተማ ውጭ ደግሞ ዞናችን ውስጥ ሶስት ሰው ነው። በአጠቃላይ እስካሁን ሞተዋል ተብሎ እኛ ያለን መረጃ ስምንት ነው ማለት ነው። የወደመ ንብረትም አለ። ባለው አጠቃላይ ሁኔታ የተቃጠሉ መኪናዎች ሶስት። አሁን እንግዲህ ያው እንደሚታወቀው የሀገር ሽማግሌዎች ነበሩ፣ ትላንትም ነበሩ፣ ከትላንት ወዲያም ነበሩ። ትላንት ራሱ በመሀል 5 ሰዓት አካባቢ ሰራዊትና ልጆች መሀል ገብቶ ልጆችን አማጽኖ ወደ ሰላም፣ ወደ ማጥፋት ሳይሆን ወደ ሰላም እንዲመለስ ብዙ ጥረት ሲያደርጉ ነበረ። ዛሬም እንግዲህ እንደሚታወቀው እስካሁን ትላንት የሞቱት ሰዎች ሶስት ሰዎች ተቀብረዋል። ከዚህ ጋር ተያይዞ ችግር እንዳይፈጠር፣ አሁንም የበለጠ ሰው እንዳይሞት፣ ወደ ትላንቱ ቦታ እንዳይመለስ ሽማግሌዎች እዛ መቃብር ቦታ ሆኖ ሰው የሞተበት ቤት ሄዶ ሰዎቹን በማጽናናት ወደ ችግር እንዳይገባ ብዙ ስራ እየተሰራ ነው። የከተማ አመራሪም በየደረጃው ወደ ህዝቡ እየወረደ ህዝቡን የማረጋጋት፣ ችግሮቹን በሂደት በውይይት እንደሚፈታ ህዝብን እያወያየ ነው። እኛም ይህንን እያደረግን ነው ማለት ነው። አሁን ራሱ መንገድ ላይ ነኝ። ከመንገድ ጎራ ብዬ ነው ማነጋግሬ። ያው ሰዎች በብዛት ከመቃብር እየተመለሱ ነው። ያለው ነገር በጣም የተሻለ ነው ማለት ነው።